አንድ ነገር ካሳሰበ፣ ከጨነቀ 5 ደቂቃ 10 ደቂቃ ገለል ብለን እስኪ ዚክር እናድርግ። ድባቴ ነው እንጀርበው። እኔ ሞክሬዋለሁ። ጭንቅ ካለ ቁጭ ብዬ لا إله إلا أنت سبحانك إني كنت من الظالمين እለዋለሁ። የት እንደገባ አላውቀውም። ዱንያ ውስጥ ሁሉም ነገር እንደፈለግነው አይልም ማለት እንዲያም እንዲያም የሚልበት ጊዜ ወደ አላህ በቀረብን ቁጥር ግን ቀላል ይሆናል ነገር።
ሐቅ ነው ወላሂ፣ ነገራቶቻችንን በሙሉ ለአላህ በሰጠነው ቁጥር ሁሉም ነገር እንዳልነበረ ቀላል ይሆናል። እኛ ጋር በጣም ከባድ ነው ብለን ያሰብነው ነገሮችን አግዝፈን የተመለከትናቸው ነገር ለአላህ በጣም ቀላል ናቸው። ስለዚህ ሲጨንቀን የምንገባበት ሲጠፋን ወደ አላህ ብንዞር ያማረ የሆነ መፍትሄን እናገኛለን። ስለዚህ ሁላችንም ራሳችንን እንጠይቅ። ምን ያህሎቻችንን ሲጨንቀን ወይም ደግሞ ሲከፋን ወደ አላህ የምንመለሰው፣ ቁጭ ብለን ዚክር የምናደርገው፣ አላህን የምናስታውሰው፣ አላህን የምንጠይቀው? ይሄ ለሁላችንም የቤት ስራ ነው።
ሰው ዛሬ ሲጨንቀው፣ ሲደብረው፣ ሲከፋው በየመንገዱ እየዘፈነ ይሄዳል። ማጽናኛ ነው። የዘፋኞችን ዘፈን እያነሳ ይዘፍናል። He is proud of them። በእነሱ ደግሞ ኩራት ይሰማዋል። ምንም shame አይዘውም፣ ሀያም አያደርግም። ምናልባትም ማሻ አላህ የሚለው አይጠፋም። በቃሉ ሐፍዟላ የእነንትናን ዘፈን። አይ ዘፈን ሐራም ነው ያለው ደግሞ ትንሽ ዝቅ ይልና መንዙማ እያለ ወይ ነሺዳ እያለ በየመንገዱ ይሄዳል። አንተ ደግሞ ከዚህ አልፈህ አይ ጌታዬን እየዘከርኩኝ ብሄድ ይሻለኛል ብለህ ብትዘክር አኼራህን እያስተካከልክ ነው። በተለይ አንዳንድ ዚክሮች ለምላስ የቀለሉ፣ አላህ ዘንድ እጅግ የተወደዱ፣ በሚዛን ግን እጅግ ታላላቅ የሆኑ አሉ። ረሱል ሰለላሁ ዐለይሂ ወሰለም ከሊመታኒ ይላሉ፣ ሁለት ቃል ብቻ ናቸው ይላሉ። ስንናገረው ሁለት ቃል ናቸው። ኸፊፈታኒ ዐለ ሊሳን፣ ለምላስ በጣም የቀለሉ፣ ሐቢበታኒ ኢለ ራሕማን፣ አራሕማን ዘንድ እጅግ በጣም የተወደዱ፣ አላህ የሚወዳቸው፣ ሰቂለታኒ ፊል ሚዛን፣ ሚዛን ላይ ቢቀመጡ ግን እጅግ የከበዱ የሆኑ ሁለት ቃላት ብቻ አሉ። ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም። ከ3 ሰከንድ አይዘልም። ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም እያለ ሰውየው አላህን ቢዘክር አላህ ዘንድ የተወደደ ነገር አድርጓል። በሚዛን በጣም ታላቅ የሆነ አጅር አግኝቷል። ወንጀሉም ይማራል። በሌላ ሐዲስ እንደተባለው من قال في اليوم 100 مرة سبحان الله وبحمده سبحان الله العظيم የሚለውን በአንድ ቀን ለ100 ጊዜ ያለ ሰው አሉ። ስንት ሰዓት ነው የሚፈጀው 100 ጊዜ ለማለት? ስንት ሰዓት ይፈጃል? ገምቱ። አይሰማም። 5 ሰዓት 5 ደቂቃ ትክክል። 3 ሰከንድ ከሆነ አንዱ የሚፈጀው በ100 ካባዛ ነው 300 ሰከንድ ነው። ወደ ደቂቃ ከቀየርነው ደግሞ ስንት ነው? አንድ ደቂቃ 60 ሰከንድ ስለሆነ 300 ሰከንድ 5 ደቂቃ ይሆናል። 5 ደቂቃ ብቻ። ምናልባት ከዚህ አዳራሽ ወጥተን ወደ አቆምነው መኪና ወይ ወደ ካፌ ወደ ቤት ስንሄድ 5ም 10 ደቂቃ ሊሆን ይችላል። ሰውየው ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም እያለ እየዘከረ ከወጣ ምን ያገኛል አሉ ረሱል ሰለላሁ ዐለይሂ ወሰለም? ሑጠት ዐንሁ ኸጣያ፣ ኃጢአቶቹ ከሱ ላይ ይሰረዛሉ። ወለው ካነት ሚስሉ ዘበዲል ባህር፣ እንደ ባህር አረፋ የተቆለለ ቢሆን እንኳን። እንደ ባህር አረፋ የተቆለለን ኃጢአት 5 ደቂቃ ብቻ ለአላህ በመስጠት ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም እያልን ስለዘከርነው እንደ ባህር አረፋ የተቆለለው ኃጢአት ይነሳል። ዚክር ጥቅሙ ብዙ ነው። ብዙ አይነት ዚክሮች አሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህ አራቱ ዚክሮች በየትኛውም ብትጀምር አይጎዳህም ተብሏል። ተርቲብ የለውም። አራቱ ዚክር ብቻ መገኘት ነው። አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ ሱብሓነላህ፣ ወላሁ አክበር ብሎም ማለት ይችላል። እነዚህን ዚክር የሚል ሰው አላህ ዘንድ ደረጃው ምን ያህል ከፍ እንደሚል፣ ኃጢአቱ ምን ያህል እንደሚሰረዝ በብዙ ሐዲሶች ተነግሮናል። እንደውም የሚገርመው በዚህ ምድር ላይ ተወዳጅ የሆኑ ንግግሮች ከተባሉት አንዱ ይሄ ነው። እንደዚህ አይነት ንግግር ምንም ደስ የሚል ነገር የለም አላህ ዘንድ። ስለዚህ የዚክር ሰዎች መሆን አለብን። እምንጠፋው ራሱ በምላሳችን አይደለም እንዴ? ሰሃቢዩ መጥቶ ጀነት የሚያስገባኝ ከጀሃነም የሚያርቀኝን ስራ ንገሩኝ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ለቀድ ሰአልተ አን ዐዚም አሉት። ያነሳኸው ጥያቄ ጉዳዩ እጅግ ታላቁን ነገር ነው አሉት። የሚገባውን መጠየቅ ያለበትን ነው የጠየቀው። ጀነት ከመግባትና ከጀሃነም እሳት ከመዳን የበለጠ ምን አለና? ከዛ በኋላ ዘረዘሩለት። አላህን ሳታጋራበት ትገዛዋለህ፣ ሰላትን ትሰግዳለህ፣ ዘካ ትሰጣለህ፣ እንዲህ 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 ብለው መጨረሻ ላይ ምን አሉት? እነዚህን ሁሉ የሚሰበስባቸውን ጠቅላይ ምን እንደሆነ አልነግርህም አሉት። እንዴት አይንገሩኝ እንጂ ሲል فأخذ بلسان نفسه የራሳቸውን ምላስ አውጥተው ያዙና ይሄን ምላስህን ያዝ ቆጥብ አሉት። እንዴ በምንናገረውም እንያዛለን እንዴ ሲላቸው ثكلتك أمك እናትህ ትጣ فهل يكب الناس على مناخرهم ሰዎች በአፍንጫቸው በአፍጢማቸው የተደፉ ሆነው እሳት ላይ የሚወረወሩት إلا حصائد ألسنتهم ምላሳቸው የቀጠፈው የሰበሰበው እንጂ ሌላ ምን ሆኖ ነው? እንዴት ይሄን ታጣለህ አሉት። ስለዚህ ምላስን የሚያመጣው ጣጣ ለጥፋት የሚዳርገን ከሆነ እኛ ግን ወደ ዚክር መቀየር እንችላለን። የሚዋሸው ሐሜተኛው እንደዚሁም የሚራገመው መጥፎ የሚናገረውን ምላሳችን ዛኪር ማድረግ እንችላለን። አላህን እንዲዘክር፣ ሰዎችን በመልካም እንዲያዝ፣ በመጥፎ እንዲከለክል፣ እውነት እንዲያወራ ማድረግ እንችላለን። ምርጫው የኛ ነው። ተውፊቁ ከአላህ ዘንድ ነው። ያ ከሆነ ዚክር ፕሮግራም ሊኖረን ይገባል።
ዚክር በጣም ብዙ ጥቅሞች ነው ያሉት። እንደውም አንዳንዴ ምን አስባለሁ መሰላችሁ፣ አላህ ሱብሓነሁ ወተዓላ በጣም መሀሪ አዛኝ ሩህሩህ ከመሆኑ የተነሳ በትንሽ ቃላቶች ብዙ አጀር ሊሰጠን ፈለገ። እናም አስቡት 5 ደቂቃ በማትሞላ 5 ሰከንድ በማትሞላ ነገር አላህ ሱብሓነሁ ወተዓላ ትልቅን ነገር ሊሰጠን የኛን ወደሱ መቅረብ የኛን ወደሱ መጠጋት ፈልጎ ለዛች 5 ደቂቃ ለማትሞላ ጉልበት ለማትጠይቅ ምንም ያህል effort በማትጠይቅ ነገር አላህ ሱብሓነሁ ወተዓላ ብዙ ነገር ይሰጠናል። እና ዚክር በጣም ብዙ ጥቅሞች ነው ያሉት። ያለው የሰራበት ይጠቀምበታል። ያን ያህልም ደግሞ አስቸጋሪ ነገር አይደለም፣ ለመስራት የሚከብድም ነገር አይደለም። ስለዚህ እስኪ በቀጣይ ደግሞ ዚክር ምን ምን ጥቅሞች አሉት የሚለውን እስኪ እንመልከት።
ሌላው የዚክር ጥቅም ينير الوجه ፊትህን ያበረዋል፣ ኑር ይለብሳል ፊትህ፣ والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة وجلالة የግርማ ሞገስ ልብስ ካባ ያለብሰዋል። ዛኪሮች ገና ስታያቸው አላህን ታስታውሳለህ። ግርማ ሞገስ አላቸው። ከነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية ስለ እብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል እስላም እብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል። ግርማ አለህ፣ ቀላል አይደለም። ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥህ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري አንድ ሰው ወደ ሐሰኑ አልበስሪ መጣና ምን አላቸው رحمه الله فقال أجد في قلبي قسوة አንቱ ኢማም አላቸው፣ ልቤ ውስጥ ድርቀትን አገኛለሁ አላቸው። ሐሰኑ አልበስሪ ምን አሉት? قال أذبها بذكر الله ታዲያ ዚክር አድርገህ አለዝባታ አሉት። ሐሰኑ አልበስሪ قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك الذكر أحيانا فننتكس። إذا مرضنا የታመምን ጊዜ تداوينا بذكركم አላህን በማስታወስ አላህን ዚክር በማድረግ እንድን ነበር። ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል።
ሱብሃነላህ፣ በአሁን ጊዜ አብዛኞቻችን እየተፈተንበት ያለነው ችግር በዚህ ዘመን የቀልብ ድርቀት ነው። አስባችሁታል? የቀልብ ድርቀት ግን በዚች ያን ያህል ጉልበት በማትጠይቅ ያን ያህል በማታስቸግር ነገር መፈታት ይችላል። ወላሂ ከአላህ ሱብሓነሁ ወተዓላ ጋር ያለንን ቀረቤታ ይጨምርልናል፣ ልባችንን ያረጥብልናል፣ ለነገራቶች ያለንን እይታ ይቀይርልናል። አስባችሁታል? የቀልብ ድርቀት በጣም መጥፎ የሆነ በሽታ ነው። ወንጀሎችን ቀለል አድርገን እንድንሰራ ያደርገናል። በወንጀላችን እንዳንጸጸት ያደርገናል። ነገር ግን እነዚህን ችግሮች በዚክር መፍታት እንችላለን። ይሄ ወላሂ በጣም ትልቅ ጥቅም ነው። ነገር ግን ያን ያህል ጉልበት የማይጠይቅ ስራ ነው። ወላሂ ሁላችንም ልንሰራው ይገባል።
ያ እጅህን አንስተህ ዱዓ ወደሱ እንድታደርግ እንድትለምነው ያዘዘህ ጌታ እንደሚቀበልህም ቃል ገብቶልሃል። ተስፋ አትቁረጥ።
ሌላው የዚክር ጥቅም መን ዘከረ አላህ ዘከረህ፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ ምን ይላል? ፈዝኩሩኒ አስታውሱኝ፣ አዝኩርኩም አስታውሳችኋለሁና።
صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። من عمل صالحا መልካም ስራ የሰራ፣ من ذكر أو أنثى ሴትም ሆነ ወንድ፣ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን፣ فلنحيينه እናኖረዋለን አለ፣ حياة طيبة ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው፣ ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب: فللإحسان ለኢሕሳን እኮ له جزاء مؤجل ولا بد። ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳ አለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኼራ ሳይሆን ዱንያ ውስጥ። من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኼራውን ጀነት አይገባም ይላሉ። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኼራም ላይ እውር ነው። بل أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት፣ የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኼራ ላይም ጀነት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት حياة طيبة ማለት ደግሞ አረቢያን መጅሊስ ቁጭ ብለህ፣ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር በአንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ፣ ደሮ በላህ፣ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም፣ ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች ያንገላቷቸው፣ ያሰቃያቸው፣ ያሰሯቸው ነበር ኢማሙን እብኑ ተይሚያ። ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ላይል የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለእኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው፣ አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ እኔን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱ ውስጡ ያለችው መቀማት ሲችል ነው። ከአላህ ስብሓነ ወተዓላ ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول፣ ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው። ምን አሉ? لو علم الملوك፣ እኛን እኮ አሁን አስሮ የከተቱን ንጉሳኖች፣ የንጉሳያን ቤተሰቦች እኛ የምንኖረውን ህይወት፣ የደስታ ህይወት ቢያውቁ ይችን ለመቀማት በሰይፍ ይታገሉን ነበራል። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉት፣ ደረቅ ተምር እየበሉ ነው፣ ግን ውስጣቸው በደስታ ይዘፍናል። ደስታን ለሚኖሩት ህይወት። وقال الآخر፣ ሌላኛው ሳልሕ ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል አሉ። ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ አሉ። أقول ብዬ ይላለሁ፣ إن كان أهل الجنة في مثل هذا إنهم لفي عيش طيب። የጀነት ሰዎች እኮ እኔ አሁን እያገኘሁት ያለሁትን ደስታ እያገኙ ከሆነ በጣም ተመችቷቸዋል ማለት ነው የጀነት ሰዎች። ሱብሓነላህ። ዱንያ ውስጥ ነው እኮ ይሄ ሰው ያለው፣ ግን ውስጡ የሚያሳልፈው የደስታ ህይወት፣ ይሄ ኢማን፣ የኢማን እርካታ አለ። ሰዒድ ውስጥ እርካታ ያገኛል። ሽሮ በላህ ዶሮ በላህ ሰዒድ ትሆናለህ። አንዳንዴ በባዶ እግር እየሄድክ መኪና ከያዘው በላይ ደስተኛ ነህ። እኔ አንዳንዴ እንዲህ አይነት ወቅቶች በህይወቴ ላይ ያልፋል አሉ እና ምን እላለሁ ተገርሜ፣ በእርግጥ የጀነት ሰዎች እኔ አሁን እያገኘሁት ያለውን ደስታ እያገኙ ከሆነ በቃ ጀነት በጣም የሚያምር መኖሪያ ነው ማለት ነው። ደስታውን አያችሁት? አንተ በጣም የሚያምር ቤት ስታይ ጀነት የሚመስል ቤት አየሁ ትላለህ ከመገረም የተነሳ። ሰውየውም እንዲህ እያሉ ነው። يقول ابن القيم፣ እብኑል ቀይም ምን ይላሉ? وعالم الله፣ አላህ ያውቃል ይላሉ። ما رأيت أحدا أطيب عيش منه قط፣ እኔ ከእብኑ ተይሚያ የበለጠ የደስታ ህይወት የሚኖር ሰው አይቼ አላቅም። مع كل ما كان فيه من ضيق العيش ومع ما كان فيه من الحبس፣ እንደ እብኑ ተይሚያ የሚታሰር፣ እንደ እብኑ ተይሚያ የኑሮ ችግር የነበረበት ሰው የለም። ግን ይህም ሆኖ የደስታ ህይወት ነበር የሚኖረው። وهو مع ذلك من أطيب الناس عيشا وأشرحهم صدرا وأقواهم قلبا። ይህም ሆኖ እየታሰረ ሁሌ የችግር ህይወት እየኖሩ ኢብኑ ተይሚያ ልባቸው የተከፈተ የደስታ ህይወት የሚኖሩ ነበር። تلوح نضرة النعيم على قسمات وجهه፣ ስብሓንላህ፣ ፊቱ በኑር ያበራ ነበር። ሁሌ ደስተኛ ነበሩ ኢብኑ ተይሚያ። ከዛ ኢብኑል ቀይም አያይዘው ምን አሉ? فسبحان الله من أشهد عباده جنته قبل لقائه። ጥራት ይገባው ያ አላህ ስብሓነሁ ወተዓላ፣ ባሮችን የሚወዳቸውን ባሮችን ዱንያን ሳይለቁ የጀነትን ኑሮ ያኖራቸው ጌታ። وفتح لهم أبوابها في دار العمل፣ የጀነትን በር ገና ዱንያ ላይ ያሉ ከፈተላቸው። فأتاهم من روحها ونسمها وطيبها፣ የጀነት ሽታው ደስታው መጣላቸው ገና ጀነት ሳይገቡ። እንዲህ አይነት ህይወት መኖር ከፈለክ ከዚክር ጋር ሁሌ ተሳስረ መኖር አለብህ። ሁሌ አላህን ስብሓነሁ ወተዓላ መታወሳ መሆን አለብህ። ውስጥህ በደስታ ይዘላል። ሽሮ በላ ዶሮ ላንተ ምንም አይደለም። ዱንያ ነገ ለቃ ትሄዳለህ። እስከዛ ድረስ ግን የደስተኛ ህይወት እንድትኖር ያደርጋል ዚክር። ዛኪሮች እንዲህ አይነት የደስታ ህይወት ነው የሚኖሩት።
ሱብሃነላህ። የምር ግን እያስተዋላችሁት ነው ያላቸውን ጥቅሞች? እዚህ ዱንያ ላይ እኮ ይሄ ሁሉ ሰው የሚሯሯጥለት፣ የሚፈጋለት፣ ይሄ ሁሉ ችግር መከራ ውስጥ የሚገባላቸው ነገራቶች በዚክር ይገኛሉ እየተባለ ነው። አስቡት፣ አንድ ሰው ዱንያ ላይ ያለ ጭንቀት፣ ያለ ችግር፣ ያለ መከራ ራሓ ሆኖ መኖር ይችላል እየተባለ፣ እሱንም ደግሞ ማግኘት የሚችለው ዚክር በማድረጉ ብቻ ነው። አሁን እዚህ ዱንያ ላይ ሰዎች እንዲህ ሲሯሯጡ፣ እርስ በርሳቸው ሲጣሉ፣ ሌላ ነገሮች ሲገቡ ስትመለከቱ ምክንያቱ ግልጽ ነው። ወይ ለገንዘብ ነው ወይ ለሆነ ጥቅም ነው የሚሆነው፣ ራሳቸውን ከችግር ለማውጣት ማለት ነው። ነገር ግን እነዚህ ነገራቶች የደስታ ህይወት የሚባለው ነገር በሙሉ አላህን ሱብሓነሁ ወተዓላ በማስታወስ ይገኛል። አላህ ሱብሓነሁ ወተዓላ ያማረ ህይወትን በዱንያ ላይ ያኖረዋል እየተባለ ነው። ሱብሓነላህ ወላሂ። ከዛ ደግሞ እነዚህ ነገራቶች የሚገኙት በዚክር ነው። በጣም ቀላል፣ በምላሳችን ብቻ ለትንሽ ደቂቃ ለትንሽ ሰከንዶች ብለናቸው ይህንን ሁሉ ጥቅም እናገኛለን። አጃኢብ ወላሂ። ሲጀመር ከአላህ ጋርም ቅርብ ያደርገናል። በዚህ ዱንያ ላይ አላህ እንዲያስታውሰን ከማድረግ በላይ ትልቅ ነገር አለ እንዴ? አላህ ሱብሓነሁ ወተዓላ ያስታወሰው፣ አላህ የወደደው ሰው እኮ ምንኛ ጥቅም አገኘ፣ ምንኛ ታደለ። እንኳን አላህ ይቅርና ትንሽ ተራ ሰው እንኳን ሀብት ያለው ሰው ሲጠራን እንዴት ነው ደስ የሚለን ወላሂ። ለዛ በዚክር በጣም ብዙ ጥቅሞች ነው የሚገኙት። በጣም ብዙ ትሩፋቶች ነው ያሉት። ብቻ ግን በዱንያ ላይ ይሄ ሁሉ ህዝብ እየተሯሯጠለት ያለውን ነገር በሙሉ አንድ ሰው ዚክር በማለቱ ብቻ ማግኘት ይችላል። እስኪ ሌሎችም ጥቅሞች ይኖሩታል፣ ሌሎችም ትሩፋቶች ይኖሩታል። እስኪ በቀጣይ እንመልከታቸው፣ እስኪ እናዳምጣቸው።
لا إله إلا أنت سبحانك إني كنت من الظالمين። ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ በእርግጥም እኔ ከበዳዮቹ ነበርኩኝ በማለት ተጣራ። ይህ ቅጽበት ነቢዩላህ ዩኑስ አሳ ነባሪ ሆድ ውስጥ የነበሩበት ቅጽበት ነው። አላህም እንዲህ ሲል ገልጸዋል፣ فنادى في الظلمات፣ በጨለማ ውስጥም ሆኖ ተጣራ። ነቢዩላህ ዩኑስ በዛን ጊዜ ሶስት ከባባድ ጨለማ ውስጥ ነበር። አንደኛው አሳ ነባሪ ሆድ ጨለማ፣ ሁለተኛው የባህሩ ጨለማ፣ ሶስተኛው የምሽቱ ጨለማ። ምንም እንኳን እነዚህ ሶስት ከባባድ ጨለማ ውስጥም ቢሆን لا إله إلا أنت سبحانك إني كنت من الظالمين በማለት ወደ አላህ ተጣሩ። የማያልፉ የሚመስሉን ችግሮቻችን ከፊታችን ተጋርጠውብን ሊሆን ይችላል። ከኛ የሚጠበቀው በትዕግስት በሰብር አላህ ላይ እምነታችንን አድርገን ወደ እሱ መጣራት ነው። አላህ ነቢዩላህ ዩኑስን እንዳዳናቸው እኛንም ያድነናል።
ለችግሮቻችን ሁሉ መፍትሄ ያበጅልናል ኢንሻአላህ።
صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲስ ላይ قال قال رسول الله صلى الله عليه وآله وسلم إن لله አሉ፣ ለአላህ እኮ አሉት፣ ملائكة መላኢኮች አሉት፣ سياحين في الأرض በመሬት ላይ እንደ ቱሪስት የሚዟዟሩ መላኢኮች አሉት አላህ سبحانه وتعالى። فضلا عن كتاب الناس ስራ ከሚመዘግቡት መላኢኮች ውጭ ስራ መዝጋቢ አሉን፣ رقيب وعتيد ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር፣ በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላኢኮች አሉ፣ ይቀያየራሉ። ወርደው ከሱብሒ ላይ የመጡት እስከ አሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና አሱር ላይ ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላኢኮች አሉት መሬት ላይ የሚዞሩ። ስራቸው ምንድነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማይ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ ስብሓነ ወተዓላ ይጠይቃቸዋል፣ ምንድን ነው የተሰባሰባችሁ ይላቸዋል። እያወቀ አላህ ስብሓነ ወተዓላ አያ ረብ ይላሉ እነሱም፣ ያንተን መክሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ ስብሓነ ወተዓላ ምን ይላል? እናንተ መላኢኮች ምስክር ሁኑኝ፣ እኔ እነዚህን ሰዎች ወንጀላቸው ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። ሌላው የዚክር ጥቅም للذاكر تستجاب دعوته፣ ለዛኪር ዳዕዋው ጥሪው ዱዓውን አላህ ስብሓነሁ ወተዓላ እሺ ይለዋል። يقول النبي صلوات ربي وتسليماته عليه ነቢይ صلى الله عليه وسلم ይላሉ ثلاثة لا يرد الله دعاءهم ሶስት ሰዎች አሉ አላህ ዱዓቸውን የማይመልሰው። الذاكر الله كثيرا አላህን በጣም የሚያስታውስ፣ ودعوة المظلوم የተበደለ ሰው ጥሪ ካፊር እንኳ ቢሆን፣ والإمام المقسط ፍትሃዊ በፍትህ የሚመራ ኢማም፣ መሪ፣ ንጉስ፣ ፕሬዝዳንት የሚያደርገው ዱዓ አይመለስም። የሶስቱ ሰዎች ዱዓ ከነሱስ በቅደም ተከተል መጀመሪያ ማንን ጠቀሱ? الذاكر الله كثيرا አላህን ሁሌ ዚክር የሚያደርግ እጁን ዱዓ ያነሳ ቀን አይመለስም። حديث رواه البيهقي وحسنه الألباني። ሲለት ብኑ الأشهም የሚባል አንድ من الصالحين ከደጋግ ሰዎች ውስጥ كان في بعض الغزوات ከሆነ ጦርነት ሲመለስ ከጂሃድ ሲመለስ መንገድ ላይ فمات فرسه ፈረሱ ይሞትበታል። ወደ ቀኝም ወደ ግራ ተመለከተና ሰው ሊጠይቅ አልፈለገም። ثم قال አላህን እጁን አነሳና ምን አለ? اللهم لا تجعل لمخلوق علي منة فإني أستحي من سؤال غيرك። ጌታዬ ሆይ ሌላ ሰው ውለታ ውሎ የሚመጻደቅብኝ አታደርገኝ፣ እኔ ካንተ ውጭ ሌላን ሰው መለመን እጠላለሁና መለመን የምፈልገው አንተን ብቻ ነው፣ አንተ እርዳኛል። ባዶ በረሃ ላይ ነው ያለ። فأحيا الله فرسه ይላሉ ኢብኑ ከሲር። አላህ ስብሓነሁ ወተዓላ የሞተውን ፈረስ አስነሳለት። فركبه حتى إذا وصل أهله ይህም ፈረስ እየጋለበ መጣና ቤቱ ላይ ሲደርስ فقال لغلامه ለሰራተኛው ምን አለው? فك السرج فإن الفرس عارية ፈረሱን ተውሸው ነው ልቅፍታና ልቀቀው ፈረሱን አለው። فنزع السرج فهبط الفرس ميتا ያ የታሰረበትን ገመድ ፈቶ ሲለቀው ፈረሱ ካላህ ተውሶቱ ነው ሙቶ ነው የነበረ፣ ወድቆ ሞተ ይላል ፈረሱ። شوف አላህ ስብሓነሁ ወተዓላ እንዴት ዱዓውን እስትጃባ እንዳደረገለት። ዛኪር ዱዓው አይመለስም። ምነው ሁሌ በቀን ውስጥ ስንት ሺህ ዚክር ሲል የለመደ ምላስ አንድ እጁን ያነሳ እንደሆነ ቅድም መላኢኮች እንዳሉት صوت معروف من عبد معروف ይባላል ሰማይ ላይ። አረ ይሄ የታወቀ ድምጽ ነው፣ ከታወቀ ባሪያ የመጣ ድምጽ ነው ይባላል። ለዛ ዱዓ መልስ ይሰጣል። ዛኪር ዱዓው እስትጃባ አለው።
ሌላው ደግሞ የዚክር ጥቅም አላህ ዘንድ ያለንን ደረጃ በደንብ ከፍ ያደርግልናል። የምናደርገውንም ዱዓ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት እንዲኖረው ያደርጋል። ይሄ ብዙዎቻችን የምንመኘው፣ ብዙዎቻችን የምንፈልገው ትልቅ እድል ነው። ብዙዎቻችን ተጨንቀናል፣ ተቸግረናል፣ ተጠበናል። ለዛም ወደ አላህ ለመቅረብ ዱዓ እናደርጋለን። ነገር ግን ዱዓችን ተቀባይነት ይኑረው አይኑረው ምንም የምናውቀው ነገር የለም። ነገር ግን አንድ ሰው ዚክር በማብዛት ብቻ ዱዓው አላህ ዘንድ ተቀባይነት እንዲኖረው ማድረግ ይችላል። አላህ ዘንድ ያለውንም ደረጃ ከፍ ማድረግ ይችላል። አላህ ሱብሓነሁ ወተዓላ በሱ እንዲመጻደቅበት ማድረግም ይችላል። ይህ በጣም የማይገኝ ትልቅ እድል ነው። ሁላችንም መጠቀም ያለብን።
ሌላው የዚክር ጥቅም الذكر يقوي البدن፣ አካልን ያጠነክራል። ዚክር አካልህን ያጠነክረዋል። መንፈሳዊ ብቻ ጥቅም አይደለም ያለው፣ አካላዊም ጥቅም ዚክር ይሰጥሃል። ዚክር የምታደርግ ከሆነ አካልህ ይበረታል፣ ጠንካራ ነው የምትሆነው። አንዴ ፋጢማ ረዲየላሁ ዐንሃ ወደ ነቢዩ ስ ሰለም መጣችና የቤት ስራ በጣም ስለበዛባት የሚያግዛት ኻዲም ፈልጋ ነበር። ወደ ነቢዩ ስ ሰለም መጣችና አንተ የአላህ መልእክተኛ ሆይ፣ ስራ በዛብኝ፣ መጥረጉ መስራቱ፣ እባክህ የሚያግዘኝ ሰራተኛ ስጠኝ አለቻቸው ለነቢዩ ስ ሰለም። ነቢዩ ስ ሰለም ወደ ቤት መጡና ለእሷና ለዓልይ ረዲየላሁ አንሁ ምን አሏቸው? ከዚህ የተሻለ አላስተምራችሁም እንዲህ አሉ። ከመተኛታችሁ በፊት አሏቸው ነቢዩ ስ ሰለም፣ ቱሰቢሕ አላህ፣ አላህን ተስቢሕ ታደርጋላችሁ 33 ጊዜ፣ አልሐምዱሊላህ 33 ጊዜ ትላላችሁ፣ 34 ጊዜ ደግሞ አላሁ አክበር ትላላችሁ። ሌላው የዚክር ጥቅም ዛኪሮች የሚገኝ ተመሩ ትርፉ ምንድነው? አልዊአም መዓል ከውን፣ ከተፈጥሮ ጋር መዛመድ ትፈጥራል። ከተፈጥሮ ጋር ጥሩ ተዛምዶ ትስስር ትፈጥራል። ምን ነው ተፈጥሮ ራሷ አላህን ዚክር የሚያደርግ ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ምንድነው የሚል? وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ምንም ነገር፣ وإن من شيء፣ شيء እች ነኪራ ናት። ምንም ነገር እኮ የለም አላህን ስብሓነሁ ወተዓላ የሚያጠራው ቢሆን እንጂ بحمده እያመሰገነ፣ ولكن እናንተ ነገር ግን لا تفقهون تسبيحهم፣ ተስቢሕ አደራረጋቸው እናንተ ነገር ግን አታውቁትም። ሁሉም ነገር አላህን ያወሳል። ተራራው፣ መሬቱ፣ ድንጋዩ፣ ሰማዩ አላህን ስብሓነሁ ወተዓላ ይዘክራል፣ ዚክር ያደርጋል፣ ያጠራል አላህን። አላህ ስብሓነሁ ወተዓላ ሌላ አያት ላይ ምንድን ነው የሚለው? سبح لله ما في السماوات وما في الأرض وهو العزيز الحكيم። سبح لله አላህን አጠራ፣ ما في السماوات ሰማይ ላይ ያለ፣ وما في الأرض መሬት ላይም ያለ ፍጡራን እንዳለ፣ وهو አላህ عزيز አሸናፊ፣ حكيم ጥበበኛው። ሁሉም ፍጡራን አላህን ስብሓነሁ ወተዓላ የሚዘክር ነው። አንተ ዛኪር ከወንክ ከተፈጥሮ ጋር ተዛምዶ ትፈጥራለህ። በአንድ መስመር ላይ ነው የምትጓዙት። ከተፈጥሮ ጋር አትጋጭም፣ ተዛምደ ይኖርሃል። ነቢዩ ስ ሰለም አንዴ ጀበል ኡሑድን፣ ኡሑድ ተራራ አዩትና ምን አሉ? هذا جبل أحد፣ ይህ እኮ ኡሑድ የሚባለው ተራራ ነው። يحبنا ونحبه፣ ይወድናል፣ እኛም እንወደዋለን ኡሑድን አሉ። እያየህ ነው ነቢዩ ስ ሰለም ከተራራ ጋር ያላቸው ዝምድና። እኛም ሙእሚኖችን ኡሑድ ይህ ተራራ ይወደናል፣ እኛም እኮ እንወደዋለን አሉ። አንዴ ነቢዩ ስ ሰለም ከአቡበክር ስዲቅ፣ ዑስማን፣ ዑመር ባሉበት ሶስት አራቱ ኡሑድ ተራራ ላይ ሩጠው ሲወጡ ኡሑድ ተራራ اهتز ነጠረ። ሲነጥር ነቢ ስ ሰለም اثبت أحد፣ አንተ ኡሑድ ረጋ በል፣ فإنما عليك نبي፣ ከአንተ ላይ እኮ የወጣው ነቢይ ነው፣ وصديق፣ አቡበክር ስዲቅ ነው አብሮኝ ያለው፣ وشهيدان፣ ሁለት ሸሂዶች ለወደፊት መስዋዕት የሚሆኑ ዑመርና ዑስማን ነው ከላይ ላይ ያሉ፣ ተረጋጋሉት። فثبت ኡሑድ ጸጥ አለ። አየው ነቢዩ ስ ሰለም ከተፈጥሮ ጋር የነበራቸው ዝምድና፣ ሁሉም የአላህ ባሪያ ነው። አንተ ትክክለኛ የአላህ ባሪያ ስትሆን አጋዥ ይሆናል ተፈጥሮ። አስሓቡል ካህፍን ሁላችሁ ታውቃላችሁ። በዲናቸው ሸሽተው የት ውስጥ ይገባሉ? ካህፍ ውስጥ፣ ዋሻ ውስጥ ይገባሉ። ቅሳው ረዥም ነው። አላህ ስብሓነ ወተዓላ እዛ ውስጥ ወደ 309 ዓመት ከቀኝ ወደ ግራ እያዘዋወረ አኑሯቸዋል። እና ፀሐይ ስትወጣ ይላል አላህ ስብሓነ ወተዓላ وترى الشمس إذا طلعت تزاور عن كهفهم ذات اليمين፣ ፀሐይን ስትወጣ ታያታለህ። እነዚህ እንግዲህ ዋሻው ክፍት ነው፣ እነሱ መሀል ላይ ነው የተቀመጡት። في فجوة منه መሀል ላይ ነው ያሉት። ፀሐይዋ ስትወጣ በጨረሯ እንዳታቃጥላቸው ወደ ቀኝ ትዞራለች አለ ስትወጣ። وإذا غربت تقرضهم ذات الشمال፣ ፀሐይዋ እንዳትነካቸው ስትገባ ደግሞ ጨረሯ እንዳያገኛቸው ወደ ግራ ትዞራለች። እያያችሁን የአላህን ባሮችን ማቃጠል አልፈ አላህ አዘዛት እንዳትነካቸው። كرامة لهم ለአላህ ሲሉ በዲናቸው ሸሽተው ዋሻ ውስጥ የተደበቁ ወጣቶች ናቸው። አላህ ስብሓነሁ ወተዓላ ፀሐይ እንዳታገኛቸው አደረገ።
ይህ ፀሐይ አንተን አትነካህም፣ ጓደኛህ ነው የምትሆነው። ተፈጥሮ ጋር ዝምድና ይኖርሃል። አንዴ አንድ ነቢይ ከነቢያቶች ውስጥ ከጠላቶች ጋር ከሙሽሪኮች ጋር ጦርነት ሲያደርግ ቆየና ሊያሸንፍ ትንሽ ሲቀረው ፀሐይዋ ልትገባ ሆነች። ፀሐይዋ ከገባች ደግሞ እነዛ ጠላቶች እንደ አዲስ ተደራጅተው ነገ በአዲስ ኃይል ነው የሚገጥሟቸውና ለማሸነፍ አስቸጋሪ ይሆናል። ፀሐይዋ ልትገባ ነው። ምን አደረጉ? ፀሐይ በማን ቁጥጥር ስር ናት? አላሁ ስብሓነ ወተዓላ። እጃቸውን አነሱና ምን አሉ? ያ ረብ አቆማት ፀሐይን አሉ። አላሁ ስብሓነ ወተዓላ ፀሐይን አቆመላቸው ለሳቸው። ቆመሽ ጦርነቱን ለብዙ ሰዓታት አካሂደው ካሸነፉ በኋላ ያ ረብ አስገባት አሉ። አላህ ስብሓነ ወተዓላ ፀሐይን አስገባት። ረአይቱ ቻይናዎች ይህን ታሪክ ፀሐይ ለብዙ ሰዓታት ከመግባቷ በፊት የቆመችበት ብለው አንድ መጽሔት ላይ ባለፈው ዘግበው አውጥተውት ነበር። በቻይና ታሪክ ውስጥ ጽፈው አስቀምጠውታል ይህን ታሪክ። ፀሐይን አላህ ስብሓነ ወተዓላ ለዚህ ሰው አቆመለት። ምነው እሱም የአላህ ባሪያ ነው፣ ፀሐይም የአላህ ባሪያ ናት። አላህ አዘዛት፣ ለዚህ ባሪያዬ ቁሚ፣ ቆመች። እያያችሁ ነው። ዛኪሮች ተፈጥሮ አላህን ዚክር የሚያደርግ ስለሆነ ዛኪር ከሆንክ ተፈጥሮ ጋር ዝምድና ትስስር ይኖርሃል። አንድ ከሷልሖች ከደጋጎች ዑለማዎች ውስጥ አንዴ ከአንድ ንጉስ ጋር አልግባባ ይላሉ። እኔም ሁሌም ትክክለኛ ዑለሞች በሰላም አይኖርም። አንድ ንጉስ ስህተት ይሰራል፣ ያንን ያወግዛሉ፣ አግብቶ ያስራቸዋል፣ ያሰቃያቸዋል። ልክ እንደዚሁ አንድ ስርዓቱን ሲያወግዙ ይሄ ንጉስ ይቆጣና ያስራቸዋል። ታሰሩ። ይሄ ዓሊም ታሰሩና ለሰው ሊያስቅባቸው ብሎ ህዝብ ሰበሰበና 3 ቀን የተራበ አንበሳ ለቀቀባቸው እንዲበላቸው። እሳቸው ቆመው ሶላት እየሰገዱ ነበር። አንበሳው 3 ቀን የተራበ የሚበላው እየፈለገ ወደ እሳቸው እየሮጠ መጣ። ከእሳቸው ሉ ሲደርስ ፈተወቀፍ ቆመ። ከዛ ዞር እያለ ይደባብሳቸው ጀመር በልጋጉ። ከዛም በኋላ ቁጭ አለና ይጠብቃቸው ጀመር። ሰውየው ይሰግዳሉ። ከዛ ንጉሱ ጋርዱን አስጠራና ماذا فعل الكلب بابن الكلب አለው። ጋርዱን ጠርቶ ይሄ ውሻው ያኔ አንበሳውን በዚህ በውሻ ልጅ አሊሙን እኮ ነው፣ በዚህ በውሻ ልጅ ምን ሰራ በጣጠሰው እንዲህ አለ። ከዛ ጋርዱ ምን አለ? يا سيدي رأيت أمرا عجيبا፣ የሚገርም ነገርን ያየሁት። ምን አየህ አለው። والرجل ساجد والأسد في جنبه يحرسه፣ ሰውየው ስጁድ ላይ ተደፍቷል፣ አንበሳው ደግሞ እሱን ይጠብቀዋል ጋርዱን እንኳን ሊበላው። በጣም ደነገጠ ንጉሱ ያኔና አስወጡታል። አስወጣውና ከጎናቸው ቁጭ እንዳለ ምን ታስብ ነበር አንበሳው እየሮጠ ወደ አንተ ሲመጣ ሲለው፣ ቃል እኔ የአላህን አንዲት ቁርአን ነበር ማስታውስ፣ فاصبر لحكم ربك فإنك بأعيننا፣ ለጌታህ ፍርድ ታገስ፣ አንተ በእኛ እይታ ቁጥጥር ስር ነው ያለው፣ እኛ እየጠበቅህ ነው የሚለውን አያት እያስታወስኩ ነበር። ንጉሱ ደነገጠና ፈቶ ለቀቃቸው። ይህን ክስተት ያየ የነበረው ህዝብ በውጭ ነው ሲወጡ ተቀበላቸውና يا شيخ ما كنت تفكر፣ አንበሳው እየሮጠ ሊበላ ሲመጣ ምን ታስብ ነበር አሉት። ሰውየው ምን አለ? ما كنت أفكر ما تفكرون፣ እናንተ እኮ የምታስቡትን ይበላኛል ብዬ ጭራሽ ከሐሳቤም አልመጣ። ግን የማስተነትነው የነበር ሶላት ላይ ሁኜ በላጩ ሲነካኝ በልጋጉ ألعاب الأسد نجس أم لا እያልኩ ነበር ሳስብ የነበረው። የአንበሳ ልጋግ እንዲህ ይነጅሳል አይነጅስም? حتى لا يبطل صلاتي፣ ሶላቴ እንዳይበላሽ ብዬ ልጋጉ ይነጅሰኝ ይሆን አይነጅስም እያልኩ እንዴት ይበላኛል ብዬ እፈራለሁ አንበሳ። ሱብሓነላህ። አንበሳ የማን ባሪያ ነው? የአላህ ስብሓነ ወተዓላ ፍጡር ነው። ለአላህ ታዛዥ ባሮች ናቸው። አንተ የአላህ ባሪያ ከሆንክ ከእነሱ ጋር ዝምድና ነው የምትፈጥረው። ዛኪሮች ከተፈጥሮ ጋር وئام፣ good agreement፣ ጥሩ ትስስር ይኖራል። Good connection፣ ጥሩ ደስ የሚል ተዛምዶ ትስስርን ትፈጥራለህ ዛኪር ከሆንክ ለማለት ነው ኢንሻአላህ።
አጃኢብ አጃኢብ! ብዙዎቻችን ተአምር የሚመስሉን ነገራቶች፣ ብዙዎቻችን ከአቅላችን ሁላ ውጭ የሆኑ ነገራቶች በዚክር መደረግ ይችላሉ። ከአላህ ጋር ያለን ቅርበት በደንብ በጨመረ ቁጥር አላህ ሱብሓነሁ ወተዓላ ፍጥረታቱን በሙሉ ለእኛ እንዲታዘዙልን፣ ከኛ ጋር ተስማምተው መኖር እንዲችሉ ያደርግልናል። ይሄ ማለት እኮ በዱንያ ላይ ራሓ መሆን ማለት ነው። በዱንያ ላይ ያለ ምንም ጭንቀት፣ ያለ ምንም ሀሳብ፣ ያለ ምንም ፍርሃት መኖር ማለት ይሄ ነው። የትኛውም የተፈጥሮ ኃይል እናንተን ሊያጠቃችሁ፣ እናንተን ሊጎዳችሁ አይችልም። ምክንያቱም እናንተ ከአላህ ጋር ያላችሁ ግንኙነት ቅርብ በመሆኑ ማለት ነው። አጃኢብ ወላሂ፣ በጣም የሚገርም ጥቅም፣ በጣም።
በጣም ደስ የሚል ነገር ነው። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ከእሱ ጋር ቅርብ ወዳጆች የምንሆን ሰዎች ያድርገን። አላህ ያግዘን፣ አላህ ይርዳን ለሁላችንም።
አንደኛው ኸይር ስራ ዚክር ነው ማለት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። እነዚህን ማብዛት መደጋገም የተወደደ ይሆናል። ተርቲቡ ምንድን ነው? ከየትኛው ሊጀምር? ከማንኛውም ብትጀምር ምንም አይጎዳህም አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አንተ ከፈለክ አልሐምዱሊላህ፣ ሱብሓነላህ፣ አላሁ አክበር፣ ወላ ኢላሃ ኢላላህ ብትል ያው ነው ማለት ነው። በተለይ እነዚህ አራቱ አልከሊማቱል አርባዕ፣ አራቱ ቃላቶች የተባሉት እዚህ ዱንያ ላይ ካሉት ሁሉ አላህ ዘንድ የተወደዱ ንግግር ነው የተባሉት። እንደነዚህ በዚህ ዓለም ላይ በዱንያ አላህ ዘንድ የተወደደ ምንም ንግግር የለም ነው። ጥቅማቸውም የትየለሌ እጅግ ብዙ ነው። ደረጃንም ከፍ በማድረግ ወንጀልንም በማስማር ማለት ነው። ስለዚህ በቻልነው መጠን ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር እንበል። ጊዜን አይጠይቅም። ስራ እየሰራን ማለት ይቻላል። እየሄድን እየተቀመጥን እየቆምን መዘከር ይቻላል።
ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አንድ ሰው ከቤት ሲወጣ ቢስሚላህ ተወከልቱ ዐለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ብሎ የወጣ እንደሆነ ኩፊተ ወሁዲተ ወውቂተ ተብሎ ይባላል። መላኢካዎች ያውጁለታል። ተመራህ መልካሙን ነገር ለመናገር ተጠበቅ፣ ተበቃህ፣ አንተን ቀኑን ሙሉ ጉዳት ምንም አይነት ጉዳት አይደርስብህም ተብሎ ይታወጃል አሉ። እኽዋን፣ አንድ ዳኢ ታዋቂ የገሌ ብላችሁ የሚታወቅ ዳኢ በአጋጣሚ ሲሕር ገጠመው። ቺን ቂሳ ነግሬያችሁ ሲሕር ውስጥ ገባና ሩቃ እየተደረገ ነው ነበርኩ እኔም። እንዴት ይሄ ሰው ዳኢ ማዕሩፍ ሼኽ ሙዓሊም ሙደርስ እንዴት ሲሕር እሱ ጋር አለው ራቂ። እኔ እሱ ጋር ተልኬ መጥቼ ያ ጀማዓ አጢኑልኝ፣ 2 ወር ሙሉ ደጅ ላይ ጠበቅኩት። ቤቱ መስጂድ አጠገብ ነበር። አዛን በተባለ ቁጥር እየተቃጠልኩ ጉዳይ የመጣሁበትን ለማሳካት ደጅ ላይ 2 ወር ሙሉ ጠበቅኩት አለ። ከዛስ ለምን ሲል ሁሌ በአዝካር ስለሚወጣ ሊይዘው አልቻልኩም። أذكار الصباح والمساء ሲወጣ ሲገባ ዚክራል አልቻልኩም ሊይዘው። ከዕለታት አንድ ቀን ከቤተሰብ ጋር ተጣልቶ ከቤት ውልቅ ሲል ምንም ዚክር ሳይል አገኘሁታል። አያችሁ፣ أذكار الصباح والمساء አደራ።
የዛሬ ቪዲዮአችን ይህንን ይመስላል። ብዙ ጥቅም እንዳገኘንበት ብዙ እንደተማርንበት ተስፋ አድርጋለሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ቪዲዮ ለብዙ ሰዎች እንዲዳረስ ደግሞ like ማድረጋችሁንም እንዳትረሱ። የቴሌግራም channel link ኣችን description ላይ ወይም comment ላይ ያለላችሁ ገብታችሁ follow አድርጉ።